አሰላም አለይኩም ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካች ቤተሰቦች፣ የ2017 በጀት ዓመት አጠቃላይ ዞናዊ አፈጻጸምን በተመለከተ ከስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ ያደረግነውን ቆይታ ክፍል 2 መሰናዷችንን እናደርሳችኋለን። የተጠናቀቀውን የ2017 በጀት ዓመት አጠቃላይ ዞናዊ አፈጻጸም በተመለከተ ከስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ ያደረግነውን ቆይታ በክፍል 1 ወደ እናንተ ማድረሳችን ይታወሳል። በዛሬው ክፍል 2 መሰናዷችን የዞኑን ህብረተሰብ የልማትና የመልካም አስተዳደር ፍላጎቶችን ለማሟላት፣ የስልጤን ባህል፣ ቋንቋና ታሪክ ለማልማትና በሌሎች ዘርፎችም የማህበረሰቡን ተጠቃሚነት ለማረጋገጥ የተከናወኑ ዋና ዋና ተግባራትን አስመልክተው የሰጡንን ማብራሪያ ወደ እናንተ የምናደርስ ይሆናል። እንዲሁም በዓመቱ ታቅደው በሚጠበቀው ልክ ያልተከናወኑ ተግባራትን አስመልክተው ዋና አስተዳዳሪው የሰጡንን ማብራሪያ አጠናቅረን ይዘናል። አንዋር ደዴ ነኝ። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የስልጤ ብሔረሰብ የማንነት መገለጫ የሆኑትን ባህል፣ ቋንቋና ታሪኩን ለማልማትና ከትውልድ ወደ ትውልድ ለማሸጋገር የተሰሩ አበይት ስራዎችን ይናገራሉ።
እንግዲህ ባህል ቋንቋ የማሳደግ እንዲሁም የቱሪዝም ዘርፎች ላይም ትኩረት ተሰጥቶ ነው ሲሰራ ነበረው። የዚህ የስልጤኛ ቋንቋ የማሳደጊያ ፕሮግራሞች፣ ለዚህ ሊያግዙ የሚችሉ የተለያዩ ስነ ጽሁፎች ከዩኒቨርሲቲም ጋር በመሳተፍ እንዲዘጋጁ የተደረገበት ነው። የቋንቋ የባህል ሲምፖዚየም በተለይ በዚህ ዓመት የ24ኛውን የዞኑ የተመሰረተበትን ዓመት በልዩ ሁኔታ በየደረጃ ንቅናቄ መፍጠር ባህላችንን፣ ቋንቋችንን፣ ታሪካችንን ይበልጥ አጉልተን ልናሳይ በሚችል መልኩ በትኩረት የተሰራበት ነው። ይህን ዘርፍ ሊያሳድጉ የሚችሉ፣ ሊያግዙ የሚችሉ የተለያዩ ስነ ጽሁፎች በየደረጃው ሲቀርቡ፣ የተለያዩ የውድድሮች ሲደረጉ የነበረ ነው። ስለዚህ ባህላችንን፣ ቅርሳችንን፣ ታሪካችንን ይበልጥ አጉልተን ልናሳይ የምንችላቸው ስራዎች ተሰርተዋል። ሌላው የባህልም አጠቃላይ ሃይማኖታዊ ኩነቶችን በልዩ ሁኔታ ያከበርንበት ሁኔታ ነው የነበረው። በተለይ ይሄ የቱሪዝም እድገትን ሊያመጣ በሚችል መልኩ የአረፋ በዓል፣ የሴቶች አረፋ እና የአረፋ በዓልን በልዩ ሁኔታ እንግዶችን ከመቀበል ጀምሮ የተለያዩ የታሪካዊ የቱሪስት መስህቦቻችንን ሊያስተዋውቁ የሚችል፣ ባህላችንን ሊያስተዋውቁ በሚችል መልኩ ከተለያዩ የሚዲያ አካላት ጋር በመቀናጀት የሰራንበት ሁኔታ በከፍተኛ ሁኔታ ራሳችንን ለማስተዋወቅም ትልቅ እድል ነው የነበረው። የቱሪዝም መዳረሻዎቻችን የመለየት፣ ዓለም አቀፍ፣ አገር አቀፍ ቅርስ የሚሆኑ በመለየትም እነዚህንም የማስመዝገብ ስራ ትኩረት ተሰጥቶ ተሰርተዋል። በተለይ የቱሪስት መዳረሻዎቹ ለቀጣይ ማልማት የሚያስችሉ እድሎች፣ በእነዚህ ዙሪያ ደግሞ ኢንቨስትመንቶች ገብተው ሊያለሙ የሚችሉባቸውን እድሎች በመፍጠር ሂደትም ትልቅ ስራ ተሰርቷል። በአጠቃላይ እነዚህን ከማስተዋወቅ አንጻር የዞኑ የመንግስት ኮሚኒኬሽን፣ የስልጤ ኤፍኤም የነበራቸው ሚና ከፍተኛ ነው። እነዚህኑ ተቋማት የማጠናከር፣ የማሰልጠን ስራዎች የዞናቸውን ባህላቸውን ሊያሳድጉ በሚችሉበት መልኩ በቁሳቁስ የመደገፍ፣ በቀጣይ ደግሞ የስልጤ ቴሌቪዥንን እውን ለማድረግ የሚያስችሉ ቅድመ ዝግጅቶች እና ለዚህ የሚያስፈልጉ ቁሳቁሶችንም መግዛት የቻልንበት ነው። የስልጤ ኤፍኤም ሙሉ ትግበራ እንዲገባ የተሰራበት አመት ስለነበረ፣ ስለዚህ በዘርፉ ሲሰሩ የነበሩ ባለሙያዎችና አመራሮችም የዞኑን ባህል፣ ቋንቋ፣ ታሪክን በማስተዋወቅ፣ ልማቶችን በማስተዋወቅ፣ የህዝቦችን ጥያቄ በማንሳት ለህዝብ ጆሮ በመሆኑም የሰሩበት መንገድ በአመቱ ትልቅ አበረታች ነው የነበረው። በቀጣይም የዞናችን የልማት፣ መልካም አስተዳደር ለማረጋገጥ፣ የዲሞክራሲ ስርዓት ግንባታ፣ የዜጎች የሀሳብ ነጻነት ይበልጥ እንዲጎላ ከማድረግም አንጻር እነዚህ ስራዎች ቀጣይነት ባለው መልኩ ተጠናክረው እንዲቀጥሉ እንሰራለን።
በዓመቱ ታቅደው በሚጠበቀው ልክ ያልተከናወኑ ተግባራትን አስመልክተው ዋና አስተዳዳሪው የሰጡንን ማብራሪያ አጠናቅረን ይዘናል።
በዚህ ዓመት እንግዲህ ከሰራናቸው ስራዎች ብዙ እንግዲህ በዝርዝር የምናነሳቸው ቢኖሩም አንዱ የተቋማትን የማመጣጠን ጉድለት አለ። ተቋማት የማቀራረብ፣ መዋቅሮችን የማቀራረብ፣ በእነዚህ ተግባራት ተቋማት ያሉበት ደረጃ የተለያየ ደረጃ ነው ያለው። ስለዚህ ይሄ በቀጣይ መፈታት ያለበት ጉዳይ እንደሆነ አይተናል። በየደረጃ የሚደረጉ የህብረተሰብ ተሳትፎዎች ጠንካራ ቢሆኑ በአመራራችን አቅም ልክ የሚመዘኑ እንደሆነ አይተናል። ከዚህ የምንወስደው ነገር በየደረጃው ጠንካራ ያለ አመራር ድጋፍ ባላቸው አካባቢዎች የተሻሉ ውጤቶች እንደመጡ አይተናል። ይሄ የሚቀጥል ከሆነ የፍትሐዊነት ችግር በዜጎች መካከል ሊፈጥር እንደሚችል፣ በመዋቅሮች መካከል ሊፈጥር እንደሚችል፣ ይሄ ሂደት ደግሞ የመልካም አስተዳደር ችግር ሆኖ ሊቀጥል ስለሚችል በሁሉም መዋቅሮች ላይ መዋቅሮችን የማቀራረብ እና ተቋማትን የማቀራረብ ስራ ልዩ ትኩረት የሚሰጠው እንደሆነ አይተናል። ሌላው የሚደረጉ ድጋፍ እና ክትትሎች በሁሉም መዋቅሮች በሚፈለገው ደረጃ ችግር ፈቺ ከመሆን አንጻር ያለው ጉድለትንም ለይተናል። በቀጣይ ይሄ እንግዲህ የባለሙያ አቅምን፣ የአመራር አቅምን በመለየት ክፍተቱን በመሙላት የምንሰራው ስራ ይሄ ለውጥ ሊያመጣ የሚችል ሁኔታ እንደሆነ አይተናል። እንግዲህ ገቢን ያሳደግን ቢሆንም የሚጠበቀውን ያክል ገቢ አልሰበሰብንም። ኢኮኖሚ በሚያመነጨው ልክ ገቢ መሰብሰብ አልቻለም። የተሻለ ቢሆንም፣ ውጤቶች ያሉ ቢሆንም አሁንም ደረሰኝ መቁረጥ ላይ ጉድለቶች አሉ። ዜጎች ደረሰኝ መቀበልም ላይ ጉድለቶች አሉ። ይሄ በሂደት የምናየው ነው። አሁንም የሚወዘፉ ዕዳዎች እንዳሉ አይተናል። በሌላ በኩል በኢንቨስትመንት ከፍተኛ እንቅስቃሴ ብንኖርም የተጀመሩ የኢንቨስትመንት እንቅስቃሴዎች ወደ ምርት ከመቀየር አንጻር፣ ፍጥነታቸውን ከመጨመር አንጻር በተለይ በዞናችን ኢንዱስትሪ ዞንን በማልማት ከፍተኛ ንቅናቄ ተፈጥረዋል። እዛ አካባቢ የነበረውን የመብራት ችግርን ፈተናል። የመንገድ ችግርን ፈተናል። ከፍተኛ ሀብት አውጥተን ሰርተናል። እንግዲህ ወደ ተግባር ያስገባናቸው በጣም ውስን ኢንዱስትሪዎች ናቸው ወደ ማምረት የመጡ። ስለዚህ ወደ እነዚህን ማምረት የሚመጡበት ደረጃ ከማምጣት አንጻር ውስንነቶች እንዳሉ አይተናል። መሰረተ ልማት ላይ ከህዝብ ጥያቄ አንጻር የሚፈለገው ደረጃ የደረሰ አይደለም። ፍጥነት ውስንነት አለ፣ የጥራት ጉድለቶች አሉ። በዚህ ዘርፍ ደግሞ ከፍተኛ ሀብት ስለሚፈልግ የሀብት ውስንነት እንዳለ አይተናል። እዛ አካባቢ ያለው ነገር በቀጣይ ልዩ ርብርብ ይፈልጋል። እነዚህን ከመምራት አንጻር፣ በተለይ የመሰረተ ልማት ፕሮጀክቶች ከመምራት አንጻር የፕሮጀክቶች አስተዳደር፣ ፕሮጀክቶች የምንከታተልበት፣ የምንደግፍበት ሂደት በጠንካራ ክትትልና ድጋፍ ያላቸው ፕሮጀክቶች በፍጥነት ሲያልቁ አይተናል። ስለዚህ የፕሮጀክት ማኔጅመንት ሂደታችን ላይ ያሉ ውስንነቶች እንዳሉ ወስደን አይተናል።
ውድ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካች ቤተሰቦች፣ የ2017 በጀት ዓመት አጠቃላይ ዞናዊ አፈጻጸም በተመለከተ ከስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ በሁለት ክፍል ቆይታ ያደረግንበት መሰናዶ ተጠናቀቀ። አንዋር ደዴ ነበርኩኝ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።